አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራን፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው ከገናናው መልአክ ከሊቀ መላእክት ከቅዱስ ሚካኤል በረከት ረድኤት እንድንሳተፍ በቤቱ የጠራን የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በአባቴ ቤት በሉ እስኪ እንጀራ የሚተርፋቸው አገልጋዮች ስንት ናቸው? በሉቃስ ወንጌል ምዕራፍ 15 ከቁጥር 17 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት የእግዚአብሔርን ቃል እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰና ባስተማረበት በመዋዕለ ሥጋዌው በመዋዕለ ስብከቱ በሚያስተምርበት ጉባኤ ላይ ሊማሩ ከሚመጡት ተማሪዎች መካከል የሚበዙት ልክ እንደኔና እንደናንተ ኃጢአተኛ የሆኑ ሰዎች ነበሩ። ክርስቶስ በጉባኤ ዘርግቶ ሲያስተምር ቅዱሳን የሆኑትን ጻድቃን የሆኑትን ደናግላንን እየመረጠ ንጹሐን ንጹሐን ብቻ እንዲሰሙት አልነበረም ጉባኤ የሚሰራው። ክርስቶስ ሲያስተምር በጣም ብዙ ሕዝብ ይማራል። የአምስት ገበያ ሕዝብ ይከተለው ነበር እንደሚለው በሺህ የሚቆጠሩ ሰዎች ባሉበት ክርስቶስ ያስተምር ነበር። ግን ከሚያስተምራቸው ተማሪዎቹ የሚበዙት እንደኔና እንደናንተ ኃጢአተኛ ሰዎች ነበሩ። ይህን በማድረጉ በዚያን ዘመን የነበሩ ጸሐፍት ፈሪሳውያን ብዙም ደስተኛ አልነበሩም። እንዴት እንደዚህ አይነት ሰዎች እየሰበሰበ ያስተምራል? ከእነዚህ ሰዎች ጋር እንዴት አብሮ ይበላል ይጠጣል? እያሉ ክርስቶስን በልባቸው ያሙት ነበረ። ክርስቶስ ለዚህ ጥያቄ ሲመልስ መድኃኒት የሚያስፈልገው ለጤነኛ ነው ወይስ ለበሽተኛ ነው? እኔ ኃጢአተኞችን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም እያለ ይመልስ ነበር። አሁን በጠቀስኩላችሁ በዚህ በሉቃስ ወንጌል ምዕራፍ 15 ላይ ክርስቶስ እንደተለመደው ኃጢአተኞችን ሰብስቦ ያስተምር ነበር። ቀራጮች የሚባሉ ቀረጥ የሚሰበስቡ የሮም መንግስት የቀጠራቸው ህዝቡ ግን በጣም የሚጠላቸው ሰዎች ነበሩ። እነሱም ሰብስቦ ክርስቶስ ያስተምር ነበር። ህዝቡ እነዚህን ሰዎች የሚጠላበት ሁለት ምክንያት ነበረው። አንደኛ ቀረጥ የመሰብሰብ ስራቸውን ሲሰሩ ድሃ የሚበድሉ፣ ፍርድ የሚያጓድሉ፣ የሰው ገንዘብ የሚቀሙ ነበሩ። በዚህ ይጠላቸዋል ህዝቡ። ሁለተኛው በዚያ ዘመን እስራኤላውያን በሮማውያን ቅኝ አገዛዝ ስር ስለነበሩ እነዚህ ቀረጥ የሚሰበስቡ ሰዎች ተቀጥረው የሚሰሩት ለጠላት ነው፣ ለቅኝ ገዢዎቻቸው ነው። ልክ በእኛ ሀገር ጣሊያን ኢትዮጵያን ለጥቂት ጊዜም ቢሆን በገዛበት ጊዜ ለጣሊያን ተቀጥረው የሚሰሩ ሰዎች ባንዳ ተብለው ሀገር የካደ ተብለው ይጠሉ ነበር። ስለዚህ እንደዚህ አይነት ሰዎች ስለሆኑ ሰው በጣም በፖለቲካ ምክንያት በምግባራቸው ምክንያት በጣም ይጠላቸዋል። ክርስቶስ ደግሞ እነዚህን ቀራጮች ያቀርባቸው ነበር። እንደውም ከ12ቱ ደቀ መዛሙርቱ መካከል አንዱ ማቴዎስ የተባለው ሐዋርያ ቀራጭ የነበረ ሰው እና ሲያጉረመርሙ በልባቸው ልብንና ኩላሊትን የሚመረምረው አምላክ ክርስቶስ ስለሆነ እግዚአብሔር ልብንና ኩላሊትን ምን ይላል? ይመረምራል፣ ያውቃል። ኢየሱስ ደግሞ በሰው ልብ ያለውን ያውቅ ነበርና ማንም ሊነግረው አይሻም ይላል ዮሐንስ ወንጌል ምዕራፍ 2 መጨረሻ።
ስለዚህ የልቡናቸውን ሐሳብ አውቆ ለምን ኃጢአተኞችን እንደሚቀበል፣ ለምን ከኃጢአተኞች ጋር እንደሚበላ እንደሚጠጣ በቀጥታ ስላልጠየቁት በቀጥታ ሳይሆን በምሳሌ አድርጎ አስተማረ ክርስቶስ። ሶስት ምሳሌዎችን ተናገረ። የመጀመሪያው ምሳሌ አንድ ሰው 100 በጎች ነበሩት ይላል። እረኛ ነው። በጎች አሰማርቶ ቀኑን ሙሉ ከዋለ በኋላ ማታ ሲመሽበት እነዚያን 100 በጎች ይዞ ወደ ቤቱ ተመለሰ። ቤት ከገባ በኋላ ጠንቃቃ እረኛ ስለነበር ከ100 በጎቹ መካከል እንደው የጠፋ ይኖር ይሆን ብሎ በጎቹን በአግባቡ ቆጠራቸው። በግ የሚቆጥር እረኛ እግዚአብሔር ያደለን አምላካችን። እኛ ቢጎድል ባይጎድል ብዙ አይሰማንም። እሱ ግን ቆጠረ በጎቹን። ሲቆጥር አንድ በግ እንደጎደለ አስተዋለ። ከ100 በጎች መካከል አንድ በግ ጠፍቷል። ስንት ቀረ ማለት? ሂሳብ ላይ ችግር አለ እንዴ? ስንት ቀረ? ይህ እረኛ 99ኙን በጎች እዚያው ቤት ውስጥ ዘጋባቸውና አንዱን በግ ፍለጋ ወጣ። በጨለማ ወጥቶ ወርዶ ደክሞ በብዙ ልፋት ያንን የጠፋ በግ አገኘው። ከብዙ ድካም በኋላ እኩለ ሌሊት ላይ አገኘው። ሲያገኘው በትከሻው ተሸከመውና ወደ ቤቱ ይዞት መጣ። ጎረቤቶቹን ወዳጆቹን ጠርቶ የጠፋውን በጌን እኮ አገኘሁት፣ ከኔ ጋር ደስ ይበላችሁ አላቸው ይላል። ይህ የመጀመሪያው ምሳሌ ነው። ክርስቶስ ሁለተኛ ምሳሌ ተናገረ። ለአንዲት ሴት ደግሞ 10 ድሪም ነበራት ይላል። ድሪም ማለት ሳንቲም ማለት ነው። ጌጥም ብለው የሚተረጉሙ አሉ። እኛ በሳንቲሙ እንይዘዋለን። 10 ሳንቲሞች የነበሯት ሴት ደግሞ አንድ ሳንቲም ጠፋባት። እሷም እንደ ባለበጉ አንድ ነው ብላ አልናቀችም። መጀመሪያ መብራት አበራች፣ ከዚያ ቤቷን ጠረገች፣ የቤቷን ቆሻሻ ወደ አንድ ቦታ ሰበሰበችና ያንን ሳንቲም ከቆሻሻው መካከል ፈልጋ አወጣቸው። እሷም እንደ ባለበጉ የጠፋውን ሳንቲሜን አገኘሁት ከኔ ጋር ደስ ይበላችሁ ብላ ለወዳጆቿ ተናገረች ይላል። ስንተኛ ምሳሌ? ክርስቶስ ሶስተኛ ምሳሌ ተናገረ። አንድ ደግሞ እጅግ ባለጠጋ ሰው ነበር አለ። ሀብት ንብረቱ የሞላ የተረፈ፣ ብዙ የእርሻ መሬት ያለው፣ ብዙ ሎሌዎች ያሉት፣ ብዙ ከብቶች፣ ብዙ እንስሳት ያሉት ባለጠጋ ሰው ነበር። ይህ ሰው ግን ምንም ሀብቱ ብዙ ቢሆንም የወለዳቸው ልጆች ግን ሁለት ወንድ ልጆች ብቻ ነበሩ። የዚህን ባለጠጋ ሀብቱን የሚወርሱት እነማን ናቸው? መልሱልኝ። መቼ ነው የሚወርሱት ልጆች የአባታቸውን ሀብት? አባታቸው ሲሞት። ይገርማቸዋል ምዕመናን፣